ባንተ ላይ ነው ዘላለም ተስፋ። እግዚአብሔር አምላክ የተመሰገነ ይሁን። እሺ፣ ሁላችንም እንቀመጣለን። በእውነት እግዚአብሔር አምላክ ስለሚያደርግልን ነገር፣ ስላደረገልን ነገር፣ ስለሚያከናውንልን ነገር ሁሉ ስሙ ከዘላለም እስከ ዘላለም ይክበር ይመስገን። ሁላችንም በዚህ ሰዓት ቃሉን የምንሰማበት፣ ቃሉን የምናደምጥበት፣ የምንማርበትን ይህንን ጊዜ አምላካችን ስለሰጠን እናመሰግነዋለን፣ እናከብረዋለን። እግዚአብሔር አምላክ ይክበር ይመስገን። ሰሞኑን እንደው በአፍሪካ ቀንድ ማለት ይቻላል አይደል? ምክንያቱም ሱዳንንም ኤርትራንንም ሶማሊያንም ኢትዮጵያንም እንዳለ ኬንያንም አጠቃሎ እግዚአብሔር በጣም የሚገርም ነገር እያከናወነ ነው፣ እያደረገ ነው ያለው እና እግዚአብሔር ፊቱን እየመለሰልን ያለ ይመስላል። እና እግዚአብሔር በእውነት አሁንም ፍጹም የሆነ በጎ የሆነ መልካም የሆነ ነገርን በምድራችን ላይ እንዲያሰፋልን እግዚአብሔር ይርዳን። ዛሬ አይታችሁ ከሆነ በኢትዮጵያ ቤተ መንግስት ውስጥ ምንድነው እውነተኛ የሆነ የፍቅር ለቅሶ፣ የእንባ፣ የኪነ ጥበብ ሰዎች ሁሉ ሳይቀሩ እንባ እያፈሰሱ ከኤርትራ ለመጡት ወንድሞቻችን እህቶቻችን በእውነት ሲገልጡ እንመለከት ነበር፣ እናይ ነበር። እንደው ትንሽ ልናገር ወደ ትምህርቴ ከመግባቴ በፊት። በዚህ በመንግስት አሰራር ታውቁ እንደሆነ ፕሮቶኮል የሚባል አለ አይደል? አለ። ለምሳሌ ፕሬዚደንት ሲመጣ ፕሬዚደንት ነው የሚቀበለው፣ ማለት ርዕሰ ብሔር ሲመጣ ርዕሰ ብሔር ነው የሚቀበለው። ሚኒስትር ደግሞ ሲመጣ አቻው ነው የሚቀበለው። ስለዚህ ፕሮቶኮል አለው። በዛሬው ዕለት ከኤርትራ የመጡት ውጭ ጉዳይ ሚኒስትሩና የፕሬዝደንቱ አማካሪ ናቸው። እርግጥ በጣም ብዙ የቆዩ፣ በኤርትራ ፖለቲካ ውስጥ በጣም ሰፊ ጊዜ የቆዩ ሰው ናቸው። የፕሬዝደንቱ የፖለቲካ አማካሪ ናቸው። ስለዚህ እዚያ ኤርፖርት ተገኝቶ መቀበል ያለበት ሰው የውጭ ጉዳይ ሚኒስትሩና የፕሬዝደንቱ የፖለቲካ አማካሪ ሰው ነው። ይሄ በፕሮቶኮል የሚሰራ ነው፣ ሁሌም የሚሆን ነው። የውጭ ጉዳይ ሚኒስትር ሲመጣ የውጭ ጉዳይ ሚኒስትር ይቀበላል። የንግድ ሚኒስቴር ሲመጣ ሚኒስትር ሲመጣ የንግድ ሚኒስትር ይቀበለዋል። ነገር ግን ዛሬ አይታችሁ ከሆነ እንደው አንድ ርዕሰ ብሔር የመጣ ያህል፣ ለዛውም በጣም ውድ የሆነ ትልቅ ሰው ሲመጣ የሚደረገው አይነት አቀባበል ነበረ የነበረው። ይሄ አሁን ኢትዮጵያን እየመሩ ያሉት ሰው ልባቸውን፣ ምኞታቸውን፣ ሀሳባቸውን የሚገልጥ ነገር ነው። እና የምናየው ነገር በሙሉ በእውነት ብዙ ሰዎች እንደሚሉት ነው፣ ህልም ነው ወይ ወይስ የምመለከተው እውነት ነው እያሉ የሚናገሩበት ጊዜ አለ። ግን አንድ ብዙ ጊዜ የምንለው ነገር አለ። እንደሚሆን ስለማናምን ነው እንጂ የምንለው ነገር አለ። ምንድን ነው? እግዚአብሔር ታሪካችንን ሲቀይር ጊዜ አያስፈልገውም እንላለን አይደል? እግዚአብሔር ነገሮችን ሲቀይር ዝም ብሎ በቀጥታ በቀላሉ እግዚአብሔር ነገሮችን ይቀይራል። ከሁሉ በላይ በሀገራችን በኢትዮጵያ፣ በአፍሪካም በአጠቃላይ እና በብዙ ቦታዎች ላይ እንዲህ ያለ ለውጥ የሚደረገው በብዙ ደም መፋሰስ ነው፣ በብዙ ጦርነት ነው፣ በብዙ ጥላቻ ነው። አሁን ግን በፖለቲካ አደባባይ አሜሪካ ውስጥ እንኳን የማይሰማ ነገር ነው እየተከናወነ ያለው። ለምን አሜሪካ ውስጥ የማይሰማ እንደምል ልንገራችሁ። ኦፕራ የምትባለውን ታውቃላችሁ ሁላችሁም። ኦፕራ ፕሬዚደንትነት ትሮጣለች ብለው ሰዎች ሲናገሩ ብዙ ሰው ምን አለ? አርፋ ብትቀመጥ ይሻላታል፣ ንጹሑን ሕይወቷ እንዳይበላሽ። ለምን ፖለቲካ ውስጥ የሚገባ ሰው ሁልጊዜ መዋሸት አለበት፣ መቅጠፍ አለበት፣ ማታለል አለበት፣ መሳደብ አለበት፣ ተንኮል ማሰብ አለበት። ነገር ግን የምንሰማው ግን እየተገደለ ወይንም ለመግደል እየተፈለገ ያለ ሰው ይቅርታን የሚናገርበት ነገር ነው። ይሄ የእግዚአብሔር ስራ ነው። ይሄን ላደረገልን አምላክ ስሙ ከዘላለም እስከ ዘላለም ይክበር ይመስገን። በእውነት አሁንም ይሄንን ህልም ሳይሆን እውን ያደርግልን፣ በእውነት ቋሚ ያደርግልን፣ ዘላቂ ያደርግልን። አሁንም በዚህ ሰዓት በሁለቱ ወንድማማቾች አብረን የኖርን ነን፣ በኤርትራም በኢትዮጵያም ሕዝብ መካከል በእውነት ኤርትራም ውስጥ ብዙ መከራ አለ፣ ብዙ ስደት አለ። በየባህሩ የወደቁ አንብተናል፣ አብረን አልቅሰናል። እና እግዚአብሔር አምላክ በኤርትራም በኢትዮጵያም ውስጥ ፍጹም የሆነ ሰላምን፣ ፍጹም የሆነ አንድነትን፣ ፍጹም የሆነ ህብረትን ያደርግልን። እኔ ምኞቴ ምን እንደሆነ እንግዲህ ልንገራችሁ በአደባባይ፣ ይሄ ሁሉ ነገር ተከናውኖ ጥምቀታችን መቼም ለየት ያለ ጥምቀት እንዲሆንልን ነው። አሜን ትላላችሁ? እግዚአብሔር አምላክ የተመሰገነ ይሁን። ለየት ያለ ጥምቀት ሎስ አንጀለስ ላይ ኢትዮጵያ ያለውን የሚያንጸባርቅ መንፈስ የያዘ አስደናቂ ነገር ይሆንልናል ብዬ አስባለሁ። ስለዚህ ዛሬ ይሄንን ስለሆነ ሰሞኑን በአጠቃላይ ማስበው፣ ይሄን ሳስብ ማስበው እኔ እንዴት ሆኜ ነው ኢትዮጵያን መጥቀም የምችለው? እኔ እንዴት ሆኜ ነው ሀገሬን መጥቀም የምችለው? እኔ እንዴት ሆኜ ነው እናንተን መጥቀም የምችለው? ሁላችንም እርስ በርሳችን መጠቃቀም ምንችለው? ይሄንን ሳስብ ይሄን ትምህርት አብረን እንድንማር፣ ይሄንን ተከታታይ ትምህርት አብረን እንድንማር አሰብኩኝ። እና ተከታታይ ትምህርት የቤተክርስቲያናችንን እምነት እየተማርን ነው ያለነው እና እሱን እንቀጥላለን። ነገር ግን አሁን ካለው ሁኔታ አንጻር ይሄንን ትምህርት አብረን እንድንማር ነው። ምንድነው እግዚአብሔር የሚጠቀምባቸው ሰዎች በሚል ርዕስ እንማራለን ትምህርታችንን። እግዚአብሔር የሚጠቀምብን ሰዎች ያደርገን። አሜን በሉልኝ። እግዚአብሔር እንዲጠቀምብን፣ እግዚአብሔር ክብሩን እንዲገልጥብን፣ ማለት እግዚአብሔር ሲሰራ ይላል በዚያ በትንቢተ ሚልክያስ ላይ፣ እኔ በምሰራበት ጊዜ እነርሱ ገንዘቦቼ ይሆናሉ ይላል። ማለት እግዚአብሔር ሲሰራ እኛ መሳሪያዎቹ እንድንሆን፣ እኛ እግዚአብሔር የሚጠቀምብን እንድንሆን ያስፈልጋል። እግዚአብሔር የሚጠቀምብን እንድንሆን እኔና እናንተ ለዛ የተዘጋጀን መሆን አለብን። ስለዚህ በእውነት ይሄንን ለሌላ ሰው አይደለም፣ ለራሳችን፣ እኔም ሰባኪውም ጭምር ሁላችንም ይሄንን ቃል ይሄንን ሐሳብ አብረን ሆነን እንድንመለከት፣ አብረን ሆነን እንድናይ ነው። እና እግዚአብሔር በየዘመናቱ የተጠቀመባቸው ሰዎች አሉ። ለምሳሌ በዕብራውያን ምዕራፍ 11 ላይ በምትመለከቱበት ጊዜ እግዚአብሔር የተጠቀመባቸው ሰዎች አሉ። ዝርዝር አለ፣ የእምነት ሰዎች የተባሉት። እነዚያን ሰዎች በምንመለከትበት ጊዜ፣ እነዚያን ቅዱሳን በምንመለከትበት ጊዜ የተለያየ ታሪክ፣ የተለያየ ነገር በእነርሱ ውስጥ እንመለከታለን፣ እናያለን። ስለዚህ አሁን የምንመለከተው የእነዚህን ሰዎች ታሪክ ነው። መጽሐፍ ቅዱስ ላይ በሙሉ ያሉ ስለሆነ ሁሉንም አንስተን እንኳን ባንጨርስ በየቀኑ የተለያዩ ቅዱሳንን ታሪክ እያነሳን እያንዳንዱን እንመለከታለን፣ እናያለን። ምንድነው በዚያ ውስጥ የምንማረው? ምንድነው በዚያ ውስጥ የምናየው እያልን እንመለከታለን። ስለዚህ ዛሬ የመጀመሪያ የምንመለከተው እግዚአብሔር የተጠቀመበትን ሰው፣ የመጀመሪያውን ሰው እንመለከታለን፣ እናያለን። ያም አቤል ነው። አቤል ኦሪት ዘፍጥረት ምዕራፍ 4፣ ኦሪት ዘፍጥረት ምዕራፍ 4 ከቁጥር 1 ጀምሮ አነባለሁ እስከ ቁጥር 8 ድረስ። ምዕራፍ 4 ከቁጥር 1 ጀምሮ እስከ ቁጥር 8 ድረስ ያለውን አነባለሁ። እንዲህ ይላል። ኦሪት ዘፍጥረት ምዕራፍ 4 ከቁጥር 1 እስከ 8። አዳምም ሚስቱን ሔዋንን አወቀ፣ ጸነሰችም፣ ቃየንንም ወለደች። እርሷም ወንድ ልጅ ከእግዚአብሔር አገኘሁ አለች። ደግሞም ወንድሙን አቤልን ወለደች። አቤልም በግ ጠባቂ ነበረ። ቃየንም ምድርን የሚያርስ ነበረ። ከብዙ ቀን በኋላም ቃየን ከምድር ፍሬ ለእግዚአብሔር መሥዋዕትን አቀረበ። አቤልም ደግሞ ከበጎቹ በኩራትና ከስቡ አቀረበ። እግዚአብሔርም ወደ አቤልና ወደ መሥዋዕቱ ተመለከተ፣ ወደ ቃየንና ወደ መሥዋዕቱ ግን አልተመለከተም። ቃየንም እጅግ ተናደደ፣ ፊቱም ጠቆረ። እግዚአብሔርም ቃየንን አለው፣ ለምን ተናደድህ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ ግን በእርሷ ንገስባት። ቃየንም ወንድሙን አቤልን ና ወደ ሜዳ እንሂድ አለው። በሜዳም ሳሉ ቃየን በወንድሙ በአቤል ላይ ተነሳበት፣ ገደለውም። እግዚአብሔርም ቃየንን አለው፣ ወንድምህ አቤል ወዴት ነው? እርሱም አለ፣ አላውቅም። የወንድሜ ጠባቂው እኔ ነኝን? አለው። ምን አደረግህ? የወንድምህ የደሙ ድምፅ ከምድር ወደ እኔ ይጮኻል። አሁንም የወንድምህን ደም ከእጅህ ለመቀበል አፏን በከፈተች በምድር ላይ አንተ የተረገምህ ነህ። ምድርንም ባረስክ ጊዜ እንግዲህ ኃይሏን አትሰጥህም፣ በምድርም ላይ ኮብላይና ተቅበዝባዥ ትሆናለህ። ቃየንም እግዚአብሔርን አለው፣ ኃጢአቴ ልሸከማት የማልችላት ታላቅ ናት። እነሆ ዛሬ ከምድር ፊት አሳደድኸኝ፣ ከፊትህም እሰወራለሁ። በምድርም ላይ ኮብላይና ተቅበዝባዥ እሆናለሁ፣ የሚያገኘኝም ሁሉ ይገድለኛል። እግዚአብሔርም እርሱን አለው፣ እንግዲህ ቃየንን የገደለ ሁሉ 7 እጥፍ ይበቀልበታል። እግዚአብሔርም ቃየንን ያገኘ ሁሉ እንዳይገድለው ምልክት አደረገለት። በጣም ልብ የሚነካ በዘመናችን ሲከናወን ለምናየው ነገር በሙሉ መሰረት የሆነ መነሻ የሆነ አሳዛኝ የሆነ ታሪክ ነው የምናየው። ነገር ግን በዚህ አሳዛኝ ታሪክ ውስጥ ለዘመናት ለዘመናት የእግዚአብሔር የሆኑ ሕዝቦች ሁሉ ሲሰባሰቡ የሚያነሱት አንድ ቅዱስ አለ። ለምሳሌ አንድ መዝሙር አለ የምንዘምረው፣ የአቤልን መስዋዕት የተቀበልክ አምላክ ለእኛም ለምእመናን መንፈስ ቅዱስ ላክ እንላለን። እንደገናም ደግሞ ምንድን ነው የምንለው? የአቤልን መስዋዕት እንደተቀበልክልን የእኛንም ተቀበልልን። በቅዳሴው ጊዜ በጸሎታችን ላይ እግዚአብሔር የሚቀበለው መስዋዕት አብነት ምሳሌ ሆኖ የሚገለጥልን ማን ነው? አቤል ነው። ስለዚህ ዛሬ የምናየው የአቤልን ሕይወት ነው። ማለት የአቤልን ሕይወት ግን ስናይ አብሮት ያለውን የወንድሙን ሕይወት እናያለን። የቃየንን ሕይወት እናያለን። ስለዚህ ሁለቱን በምናነጻጽርበት ጊዜ እግዚአብሔር በአቤል ውስጥ ያየው ነገር ምን እንደሆነ እንመለከታለን። እግዚአብሔር በአቤል ውስጥ የተመለከተው ነገር ምን እንደሆነ እንመለከታለን። እንደዚሁም ደግሞ ቃየን በእግዚአብሔር ዘንድ ሞገስ ያላገኘበትን ኋላም ደግሞ እጅግ አሳዛኝ ወደሆነ አቅጣጫና መንገድ የተጓዘበትን መንገድ እናያለን፣ እንመለከታለን። የመጀመሪያው የምንመለከተው ነገር የምናየው ነገር ቃየንና አቤል ምንድን ናቸው? ወንድማማቾች ናቸው። የአንድ አባት የአንድ እናት ልጆች ናቸው። የአንድ አባት የአንድ እናት ልጆች ናቸው። ወንድማማቾች ናቸው። ከእግዚአብሔር አዳምና ሔዋን ከእግዚአብሔር የተሰጣቸው በረከቶች ናቸው። ነገር ግን ወደ ኋላ እንደምንመለከተው እንደምናየው ቃየን ያንን የወንድምነት ሕይወት ዋጋ አልሰጠውም። አቤል ደግሞ በልቡ ውስጥ ያስቀመጠው ነገር ቢኖር ይሄንን ነው፣ ወንድምነትን ነው። ወንድምነትን ነው። እመጣለሁ ወደኋላ ያ እንዴት እንደተከናወነ እንመለከተዋለን፣ እናየዋለን።
ስለዚህ የመጀመሪያው አንደኛው ነገር የምናየው ይሄ ነው። የእግዚአብሔር የሆኑት በሙሉ በየዘመናቱ የተነሱትን በምትመለከቱበት ጊዜ የመጀመሪያ ምልክታቸው እግዚአብሔር የሚጠቀምባቸውን ሰዎች በምትመለከቱበት ጊዜ ይሄንን ነው የምታዩት። በነገራችን ላይ ምንም እንኳን እነዚህ ሁለቱ ወንድማማቾች ስንል በስጋ የሚዛመዱ ቢሆኑም እግዚአብሔር የሚጠቀምባቸው ሰዎች ግን ሁልጊዜ የሚያደርጉት ነገር ምነግራችሁ፣ ምክንያቱም በዚህ ወቅት ሌሎች ሰዎች የሉም፣ እነሱ ሁለቱ ብቻ ናቸው ያሉት። ነገር ግን ብዙ ጊዜ እግዚአብሔር የሚጠቀምባቸው ሰዎች ሰዎቹን ሁሉ ወንድማቸው፣ ሰዎችን ሁሉ እህታቸው አድርገው የሚያዩ ናቸው። በሰው ውስጥ እግዚአብሔርን ነው የሚያዩት። በሰው ውስጥ አምላካቸውን ነው የሚመለከቱት። የመጀመሪያው ይሄ ነው። ሁለተኛው የምናየው የምንመለከተው አቤል በግ ጠባቂ ነው። ቃየል ምንድን ነው? ገበሬ ነው። አንዳንድ መተርጉማን ቃየል ለምንድን ነው የእንስሳ መስዋዕት ያላቀረበው? እግዚአብሔር መስዋዕትን አልቀበለውም ያለው የሰብል ፍሬ ስላቀረበ ነው ብለው ይናገራሉ። ልክ አይደለም። ይሄ ለምንድን ነው ልክ አይደለም የምላችሁ? በኦሪቱ ላይ በምትመለከቱበት ጊዜ እግዚአብሔር ከበኩራት ከሰብል ሊሆን ይችላል፣ ከአዝመራው ሊሆን ይችላል፣ እግዚአብሔር ሲቀበል እናያለን። ስለዚህ እግዚአብሔር ጥያቄ ለምንድን ነው የወንድምን አይነት life style ያልኖረህ አይደለም። ለምንድን ነው እንደ ወንድምህ በግ አርቢ ያልሆንከው አይደለም። እግዚአብሔር የሚያየው በእጃችን ያለውን ነገር አይደለም። እግዚአብሔር የሚያየው በልባችን ያለውን ነገር ነው። በልባችን ያለውን ሁኔታ ነው። የልባችንን ዝንባሌ ነው የሚመለከተው። መጽሐፍ ቅዱስ በጥንቃቄ ሲናገር እናያለን። ምንድነው የሚለው? አይታችሁ ከሆነ ከብዙ ቀንም በኋላ ቃየል ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ ይላል። ከምድር ፍሬ ለእግዚአብሔር መስዋዕትን ያቀረበ። አቤልም ደግሞ ከበጎቹ በኩራትና ከስቡ አቀረበ ይላል። ማለት አቤል ተጠንቅቆ ነው ያቀረበው። ስለዚህ ምንድን ነው የአቤል መስዋዕት የልቡን ሁኔታ የሚገልጥ ነው። እግዚአብሔር ማስተዋልን ይስጠን።
አሜን።
የአቤል መስዋዕት ምንድን ነው ያልኳቸው? የልቡን ነገር የሚገልጥ ነው። የልቡን ነገር የሚገልጥ ነው። ምንድን ነው? ከአነጋገር ይፈረዳል ማለት። እርግጥ ነው አንዳንድ ሰዎች አፈጮሌዎች ሊሆኑ ይችላሉ። ግን ጮሌዎች ሆነው አይቆዩም። አታለው አይቆዩም። ውሸት ያደክማል፣ አንድ ቀን ይገለጣል። ሁልጊዜ አቀራረባችን ልባችንን ይገልጠዋል። ለዚህ ነው ከልብ የወጣው ከአፍ እንደሚተርፍ ጌታ ሲናገር የምንመለከተው የምናየው። ቃየል ያገኘውን አቀረበ። ለምን? ምክንያቱም ልቡ ላይ ሌላ ነገር ነበረ። ያ ወዲያው ሲገለጥ እናየዋለን። ወዲያው ሲታይ እናየዋለን። አቤል ግን ለእግዚአብሔር መልካም የሆነውን በጎ የሆነውን ነገር ነበረ ያቀረበው። ደስ የተሰኘበትን ነገር ነበረ ያቀረበው። ይህ ሁለተኛው ነጥብ ነው። የመጀመሪያው አንደኛው የነገርኳችሁ ፍቅርን ነው። እውነተኛ የሆነ ፍቅርን፣ እውነተኛ የሆነ ወንድማማችነትን እናያለን ብያቸዋለሁ። እግዚአብሔር የሚጠቀምባቸው ሰዎች በአቤል ሕይወት ውስጥ በምንመለከትበት ጊዜ፣ ሁለተኛ ለእግዚአብሔር ለአምላካቸው የሚያቀርቡት እጅግ መልካም የሆነውን እጅግ በጎ የሆነውን ነገራቸውን ነው የሚያቀርቡት። እነርሱ ደስ የተሰኙበትን፣ እነርሱ የረኩበትን፣ እነርሱ የተደሰቱበትን ለእግዚአብሔር ለአምላካቸው ያቀርባሉ። ከትርፋቸው አይደለም የሚያቀርቡት፣ ከውስጣቸው ነው የሚያቀርቡት፣ ከሁለንተናቸው ነው የሚያቀርቡት። በአቤል ሕይወት ውስጥ የምንመለከተው በአቤል ሕይወት ውስጥ የምናየው ነገር ቢኖር ይሄንን ነው።
መልካም የሆነውን ነገር አቀረበ። ስለዚህ ምን ይለናል መጽሐፍ ቅዱስ? ወዲያውኑ በምታዩበት ጊዜ፣ በምትመለከቱበት ጊዜ እንዲህ ይላል፣ እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ። አስተውሉ። እግዚአብሔር ለሳሙኤል ያለው ነገር አለ። ዳዊትን በሚቀባበት ጊዜ ሳሙኤል ኤልያብንና ወንድሞቹን ማለትም የዳዊትን ወንድሞች ደምግባታቸውን፣ ቁመናቸውን፣ አካሄዳቸውን ባየበት ጊዜ ነገስታት ይሆናሉ ብሎ የገመተው እነሱን ነበር። እነሱን ነበር ለመቀባት ያሰበው፣ ዳዊትን አልነበረም። እንደውም ዳዊትን ከሰው የቆጠረው የለም። አባቱ እንኳን፣ የገዛ አባቱ እንኳን ከቁጥር አላገባውም ልጆችህን አምጣልኝ ሲባል ኋላ ላይ ነው ተጠርቶ የመጣው። ነገር ግን እግዚአብሔር ለሳሙኤል ምን አለው? ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። እግዚአብሔር ልብን ያያል። ስለዚህ እግዚአብሔር የተመለከተው የአቤልን ልብ ነው። እግዚአብሔር የተመለከተው የቃየንን ልብ አይደለም፣ የአቤልን ልብ ነው። በቃየን ልብ ውስጥ ሊቀመጥ የማይገባው መልካም ያይደለ ክፉ ነገር ነበረ። እግዚአብሔር ያንን ይጸየፋል። በዚያ አይነት ልብ ውስጥ እግዚአብሔር አያድርም። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ከዝማሬያችን በላይ፣ ከቅዳሴያችን በላይ፣ ከስብከታችን በላይ፣ ከአረማመዳችን በላይ፣ ከአለባበሳችን በላይ ሁልጊዜ በእግዚአብሔር ፊት በምንሆንበት ጊዜ ልንጠነቀቅበት የሚገባን ነገር ቢኖር የልባችንን ነገር ነው። ለዚህ ነው በቅዳሴያችን ላይ አልዕሉ አልባቢክሙ፣ ልባችሁን ወደ ላይ አድርጉ፣ በእግዚአብሔር ፊት አቅርቡ ነው የሚለው። ልባችሁን አንሱ፣ ልባችሁን አንሱ። እንዲሁም በሌላ ቦታ ላይ ምን ይላል? በነቢያቱ መጽሐፍ ላይ ልባችሁን እንጂ ልብሳችሁን ምን አትበሉ፣ አትቅደዱ ይላል። ልባችንን ለእግዚአብሔር ለአምላካችን እንድናቀርብ፣ ልቡን ለእግዚአብሔር የሰጠ፣ ልቡን ለእግዚአብሔር የሰጠ እግዚአብሔር ይጠቀምበታል። እግዚአብሔር ይጠቀምበታል። ለዚህ ነው በመጽሐፈ ምሳሌ ላይ እግዚአብሔር በጠቢቡ አድሮ ምን ይላል? ልጄ ሆይ ልብህን ስጠኝ፣ ልብህን ስጠኝ። ይሄን አፋዊ ጆሮህን አይደለም፣ ልብህን ስጠኝ ብሎ ሲናገር እናያለን። ልብህን ስጠኝ። እግዚአብሔር በዚህ ዘመን የሚጠይቀን ይሄንን ነው። ከሽንገላ የራቀ። አንዳንድ expert ኦች ሰሞኑን በኢትዮጵያ ላይ የሚያዩትን ልክ እንደ አማተር የሆነ አካሄድ እንደሆነ፣ ልክ ዝም ብሎ የፖለቲካን ብልጠት ያላወቀ ሰው የሚያደርገው አድርገው ነው የሚያዩት። ለምን? ምክንያቱም በተንኮል፣ በስርብትና፣ ስርብትና ብለውታል አንድ ሊቅ፣ በስርብትና በተንኮል ወዲህ ወዲያ በማለት የሚካሄድ ብቻ ነው የቀና የሚመስላቸው። ዓለምን እያየው ነው ወዴት እንደደረሰ አይደል? በዛ መንገድ ሄደን ወዴት እንደደረሰ እያየን ነው። ዓለም በቋፍ ነው ያለው። ዓለም በቋፍ ነው ያለው። በንጹህ ልብ ስንሄድ ግን እግዚአብሔር ይጠቀምብናል። ለሕዝብ በረከት ያደርገናል። እግዚአብሔር ይከብርብናል። ይህንን ደግሞ በተለይ በዚህ ዘመን ይኸውና በዓይናችን ፊት እግዚአብሔር እያሳየን ነው። ስለዚህ አቤልን እግዚአብሔር መስዋዕቱን ተቀበለው፣ ወደ ቃየልን ግን አልተመለከተም። አልተመለከተም። ለምን እግዚአብሔር እንዳልተመለከተ ሌላ ማስረጃ መፈለግ ያለብን መስዋዕቶቹ ላይ አይደለም፣ የሚቀጥለው ላይ ነው ማየት ያለብን። ለምን እግዚአብሔር ወደ ቃየል እንዳልተመለከተ የምትመለከቱት የሚቀጥለውን ክፍል ስናይ ነው። ቃየንም እጅግ ተናደደ፣ ፊቱም ምን አለ? ጠቆረ። ቃየንም እጅግ ተናደደ፣ ፊቱም ጠቆረ። ቅድም ያሳየኋችሁን ሁለት ነገሮች እዚህ ላይ ውጤቱን ታዩታላችሁ። የመጀመሪያው ያልኳችሁ እግዚአብሔር የሚጠቀምባቸው ሰዎች ከምንም በላይ ዋጋ የሚሰጡት በመካከላቸው ያለውን ፍቅር ነው ብያቸዋለሁ። ወንድምነትን ነው ብያቸዋለሁ። ሁለተኛ ያሳየኋችሁ እግዚአብሔር የሚጠቀምባቸው ሰዎች ልባቸውን ነው ለእግዚአብሔር የሚሰጡት። መልካም የሆነውን፣ በጎ የሆነውን፣ የተደሰቱበትን፣ ውስጣዊ የሆነውን ነገራቸውን ነው የሚሰጡት ብያቸዋለሁ። አሁን ሶስተኛውን ዋና ነጥብ ትመለከታላችሁ እዚህ ቦታ ላይ። እግዚአብሔር የሚጠቀምባቸው ሰዎችና ከእግዚአብሔር ጸጋና ከእግዚአብሔር በረከት ውጪ የሚሆኑ ሰዎች የሚለያቸውን ነጥብ ነው የምታዩት። የሚለያቸውን ነጥብ ነው የምታዩት። ቃየንን ተመልከቱት። ቃየን ምን እንዳደረገ። ቃየንም እጅግ ተናደደ፣ ፊቱም ጠቆረ። ፊቱም ጠቆረ። ስለ አባ ውግሪስ ሰሞኑን በጣም ስነግራችሁ ነበር። ምክንያቱም በዚህ በገዳማውያን አባቶች በጣም ስለ ሰው ባህሪ በጣም ብዙ ያስተማረ አባት ነው እና ይህ አባ ውግሪስ ምን ይላል? ሰውን በእግዚአብሔር መልክ የተፈጠረ፣ እግዚአብሔር የሚጠቀምበት፣ መልአካዊ ሕይወት ሊኖረው የሚችል ከማድረግ አውጥቶ ሰውን በቁሙ ጋኔን የሚያደርገው፣ በቁሙ የአጋንንት መጠቀሚያ የሚያደርገው ነገር ቢኖር ይላል ንዴት ነው ይላል። የሰማችሁ? ሰውን በቁሙ ምን የሚያደርገው? ጋኔን የሚያደርገው፣ በቁሙ የአጋንንት መጠቀሚያ የሚያደርገው ነገር ቢኖር ምንድን ነው? ንዴት ነው፣ ቁጣ ነው። ምክንያቱም ንዴት፣ ጥላቻ፣ ቁጣ ሰውን ወደ አውሬነት ይቀይረዋል። የገዛ ወንድሙን ለመግደል እስከሚመኝ ያደርሰዋል። መመኘት ብቻ አይደለም፣ እድሉ ከተመቻቸለት ነፍሰ ገዳይ ያደርገዋል። ቃየን ተቆጣ፣ ተናደደ፣ ፊቱ ጠቆረ። ንዴት የወንድማችንን ፍቅር ብቻ አይደለም የሚሰውርብን። ሰሞኑን አንዱ በጣም ልቤን የነካኝን ነገር ልንገራችሁ። ያ ሁሉ ሕዝብ አይታችኋል። መስቀል አደባባይ ላይ ሲወጣ የሆኑ ሰዎች ደግሞ እንዴት አድርጌ የዚያን ሕዝብ ደስታ ልውሰድ ብሎ ቁጭ ብሎ ያስቡ ነበር። ያ ብቻ አይደለም። አሁን ሕዝብ በመላው ዓለም ያለው ሕዝብ፣ በኢትዮጵያ ያለው ሕዝብ ተመስገን ብሎ በመካከል ያለው የዘር ልዩነት፣ በመካከል ያለው የሃይማኖት ልዩነት፣ በመካከል ያለው ብዙ የፖለቲካ ልዩነት ሳያግደው ሕዝብ ሁሉ ሲተቃቀፍ፣ ሕዝብ ሁሉ እሰይ ሲል ያልተደሰቱ ሰዎች በገሃድ እያየን ነው። እና በውስጣቸው ኃይለኛ ጥላቻ እንዳለ እናያለን። በውስጣቸው ኃይለኛ ቁጣ እንዳለ እናያለን። Why? ያ ልብ ነው ሊያስፈራን የሚገባው። እንደዛ አይነት ልብ በእኛ ውስጥ ካለ፣ አያችሁ፣ በአንድ ቤት ታዛ ስር ውስጥ እንኳን ሆነን በእህቴ ስኬት፣ በወንድሜ ስኬት እማልደሰት ሆናለሁ። በአንዲት ቤተ ክርስቲያን ውስጥ ሆነን ለእህቴ እግዚአብሔር ያደረገላትን፣ ለእናቴ እግዚአብሔር ያደረገላቸውን መልካም ነገር ሳይ ዓይኔ መቅላት ይጀምራል። ለምን? ምክንያቱም ንዴት፣ ቁጣ የወንድምን ፍቅር ይሸፍናል። የገዛ ወንድሜን የእናቴን ልጅ ሳይቀር ባላጋራዬ አድርጎ ያሳየኛል። ጎረቤትን ተውት፣ የገዛ ወንድሜን ባላጋራ አድርጎ ያሳየኛል። ቃየን የተከናወነውን ነገር ረጋ ብሎ ቢያይ ኖሮ ለምንድን ነው እግዚአብሔር መስዋዕቴን ያልተቀበለው ብሎ ማሰብ ይጀምር ነበር። ንስሐ ያስገባው ነበር። ለምንድን ነው እዚህ ደረጃ ላይ የደረስኩት ማለት ነበረበት። አያደርግም። ንዴት፣ ጥላቻ፣ ቁጣ የወንድምን ፍቅር ይሰውራል። ያ ብቻ አይደለም። እግዚአብሔር የሚሰጠንን ማስጠንቀቂያ መስማት እናቆማለን። እግዚአብሔር የሚሰጠንን የምህረት እጅ ለመቁረጥ እንንገዳገዳለን። ተመልከቱ እዚህ ቦታ ላይ እና እግዚአብሔር የተጠቀመበትን ሰውን character ደግሞ አሳያችኋለሁ።
እግዚአብሔር በቀጥታ ወደ ቃየን ዘንድ መጣ። በነገራችን ላይ የተመለከተው የማንን መስዋዕት ነው? ንገሩኝ። የአቤልን ነው። የአቤልን ነው። የሄደው ግን ወደ ማን ዘንድ ነው? እግዚአብሔር ወደ ቃየን ዘንድ ነው። እያያችሁ ነው። የተቀበለው የማንን መስዋዕት ነው? የአቤል ነው። የዋሁ ማን ነው? አቤል ነው። የፍቅር ሰው ማን ነው? አቤል ነው። ነገር ግን እግዚአብሔር የሄደው ወደ ማን ዘንድ ነው? ወደ ቃየን ዘንድ። ምን ማለት እንደሆነ ታውቃላችሁ? የእግዚአብሔር ምሕረት ከመቼውም በላይ ወደ ቃየን ዘንድ ቀርቦ ነበር። ተመልከቱ እግዚአብሔር ምን እንዳለው ቃየንን። እግዚአብሔርም ቃየንን አለው፣ ለምን ተናደድክ? ለምንስ ፊትህ ጠቆረ? መልስ የሚያስፈልገው ለምንድን ነው የተናደድከው? ለምንድን ነው ፊትህ የጠቆረው? መልካም ብታደርግ ፊትህ የሚበራ አይደለምን? ስለዚህ ጉዳዩ ምንድን ነው? የልብ ነው። መልካም ብታደርግ ፊትህ ይበራል። ፊትህ ይበራል። መልካም ብታደርግ፣ መልካም ብታስብ፣ መልካም ብታወጣና ብታወርድ፣ ቅን የሆነውን ነገር በጎ የሆነውን ነገር ብታይ ፊትህ ይበራል። መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፈቃዷም ወደ አንተ ነው። ማለት የሚገርም ነው። ተመልከቱ፣ ፈቃዷም ወደ አንተ ነው፣ አንተ ግን በእርሷ ንገስባት። ማለት ኃጢአት እያደባችብህ ነው። ኃጢአት ዙሪያህን እየከበበች ነው። ባሪያ ልታደርግህ ነው። አገልጋዩዋ ልታደርግህ ነው። ቶሎ ንገስባት ማለት ነው። ያዛት፣ ተቆጣጠራት፣ control አድርጋት አለው እግዚአብሔር። ነገር ግን የእግዚአብሔርን የምሕረት እጅ ሊቀበል አልፈለገም፣ ገፋው። ለምን? ምክንያቱም ንዴት ፊቱን አሳውሮታል። እግዚአብሔር ከዚያ ዓይናችንን ያብራልን።
አሜን።
ሰሞኑን ቅዳሜ ዕለት በጣም ልቤ አዝኖ ነበር። በጣም እና ከአንድ ወዳጄ ጋር ተደዋወልኩ እና የጠየቅኩት ጥያቄ ያንን ወዳጄን why አልኩት፣ እንዴት እንደዚህ ያስባሉ ሰዎች፣ እንዴት እንዲህ ያደርጋሉ ብዬ ጮህኩበት ወዳጄ ላይ። ምን እንዳለኝ ታውቃላችሁ? ቀሲስ አለኝ፣ ሰዎች እኮ ይሄን የሚያደርጉት አለ ትዕቢት ዓይናቸውን ሲያሳውራቸው ነው። ትዕቢት ዓይናቸውን ሲያሳውር እግዚአብሔር ያቀረበላቸውን ምሕረት ማየት ይሳናቸዋል። ዝቅ ብለው ያንን ለመቀበል ይሳናቸዋል። ምክንያቱም በጣም በማያሻማ ቀጥተኛ መንገድ በእውነት አሁን በስልጣን ላይ ያሉት ጠቅላይ ሚኒስትር ያቀረቡት ነገር ምንድን ነው? ከዚህ በኋላ በሀገራችን በኢትዮጵያ መታሰር የለም። በፖለቲካ አስተሳሰቡ፣ በአመለካከቱ፣ በእይታው ለእስር የሚዳረግ የለም። ከዚህ በኋላ ያለፈውን ምን እንበል? ይቅር እንበል። በፍቅር ሀ ብለን እንጀምር። ማን ነው ይህንን የሚጠላው? እንዴት ነው ይህንን በጎ ነገር ሰዎች በመልካምነት ማየት? ምክንያቱም ትዕቢት ነው። ትዕቢት ዓይንን ያሳውራል፣ የወንድምን ፍቅር ይከልላል፣ የእግዚአብሔርን ምሕረት ይገፋል። እግዚአብሔር ከዚህ ያድነን። ይሄንን በነገራችን ላይ በዚህ አገልግሎት ዘመኔ አጭር አይደለም አሁን አጭር አጭር ስል ለካስ ረዝሞ ቁጭ ብሏል። በዚህ አገልግሎት ዘመኔ እንዲህ አይነቱን ነገር በትዳር ሕይወት ላይ አይቻለሁ። ሰዎች ትዳራቸውን በዚህ መንገድ ሲያፈርሱ በትዕቢት ባል ዝቅ ብሎ ወይንም ደግሞ ሚስት ዝቅ ብላ ለቤቷ ለትዳሯ ፈውስ የሆነውን ነገር ከማሰብ ይልቅ የታባቱ ብትንትኑ ይውጣ ሲሉ አይቻለሁ። በትዕቢት ምክንያት ቤተ ክርስቲያን ስትከፋፈል አይቻለሁ። በትዕቢት ምክንያት ጓደኝነት ሲፈርስ አይቻለሁ። የ20 ዓመት የ30 ዓመት ጓደኝነት ውሃ ሲበላው ተመልክቻለሁ። ትዕቢት። ሰዎች እንደተሳሳቱ ያውቃሉ። ሰዎች በተሳሳተ መንገድ እንዳሉ ያውቃሉ። በውስጣቸው የጥላቻ ነገር እያደገ ልባቸው ውስጥ እንደመጣ ያያሉ። ነገር ግን ያንን ለእግዚአብሔር ከማቅረብ ይልቅ ባሉበት መንገድ መሄድን ይፈልጋሉ። ሁልጊዜ።
ጊዜ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ ልናየው የሚገባን ነገር ቢኖር ልባችንን ነው። የቃየልን እዚህ ጋር ላቁም። የአቤል ልብ ግን እንዴት ነበር? አሁን የቃየል እግዚአብሔር ምን ብሎት ነበር? ቃየልን ንገስባት ብሎት ነበር። ተቆጣጠራት፣ ንገስባት፣ ልጓም አድርግባት፣ አለበለዚያ እሷ አንተ ላይ ሰልጥና ከዛ በኋላ በሉ የምትልህ እሷ ናት። ቃየል አልሰማም። ምን አለ? ቃየልም ወዲያውኑ ተመልከቱ፣ ንገስባት እንዳለው ከአራት ነጥብ በኋላ ነው ማነብላችሁ። ቃየንም ወንድሙን አቤልን ና ወደ ሜዳ እንሂድ አለው። ና ወደ ሜዳ እንሂድ አለው። አቤል ተከትሎት ወጣ። አቤል ተከትሎት ወጣ። በሜዳም ሳሉ ቃየል በወንድሙ በአቤል ላይ ተነሳበት፣ ምን አለው? ገደለው። ስለዚህ የአቤል ልብ ግን የየዋህነት ልብ ነበር። እስከ ሞቱ መጨረሻ ድረስ ወንድሙን አምኖት ነበር። እስከ ሞቱ መጨረሻ ድረስ ወንድሙን አምኖት ነበር። ወንድሙን ተከትሎት ነበር። በጣም የሚገርማችሁ ዛሬ ምናልባት ከዚህ በፊት አይታችሁት የማታውቁትን ነገር ላሳያችሁ። በሜዳም ሳሉ ቃየል በወንድሙ በአቤል ላይ ተነሳበት ነው የሚለው። ምንድን ነው የሚያሳያችሁ እዚህ ላይ? ትግል የለም። ብዙ ጊዜ አንዳንድ አይታችሁ ከሆነ መርማሪ ወንጀል የሚመረምሩ ሰዎች ምን ይላሉ? ትግል የለም እዚህ ወንጀሉ የተፈጸመበት ቦታ ላይ። ይህ ማለት ይላሉ ገዳዩ የተገደለውን ሰው ያውቀዋል። የሰማችሁ ነው። ለምን? ምክንያቱም አምኖታል፣ ሳይዘጋጅ ነው። አለበለዚያ ትግል ይኖራል፣ ይታገላሉ። እዚህ ቦታ ላይ አይታችሁ ከሆነ አቤል እስከ ሞቱ መጨረሻ ድረስ ማንን አምኖታል? ወንድሙን አምኖታል። ወንድሙን አምኖታል። ግን ያመነው ወንድሙን አይደለም፣ እግዚአብሔርን አምኖታል። የፍቅር አምላክ የሆነውን እግዚአብሔርን አምኖታል። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ አቤል ታሪኩ በዚያ ላይ ቢያቆም ኖሮ ያሳዝን ነበር። በተለይ በክርስትና ሕይወታችን ሁላችንም እንደምናውቀው የክርስትና ሕይወት የሚያቆመው ሞታችን ላይ አይደለም። ከሞት ባሻገር ሌላ ታሪክ አለ። ለዚህ ነው ዛሬ አቤል አንዱ የቤተ ክርስቲያን የብሉይ ኪዳንም የአዲስ ኪዳንም ቤተ ክርስቲያን ቅዱስ ሆኖ የሚጠራው። ታሪኩ በሞቱ አላቆመም። እግዚአብሔር የተጠቀመበት ነው። ለምን? ምክንያቱም በዚያ እስከ ሞቱ መጨረሻ ድረስ ልቡን በንጽህናና በቅድስና ለእግዚአብሔር ምን ያለ የሰጠ ሰው ነው። ለእግዚአብሔር የሰጠ ነው። ስለዚህ እግዚአብሔር እንደተጠቀመበት እንደ አቤል እንድንሆን ሰሞኑን በተደጋጋሚ የምናገረውን ነገር ልንገራችሁ። ዛሬ እግዚአብሔር በኢትዮጵያ ላይ እያደረገ ያለው ነገር አንድ ነገር ልንገራችሁ። በባዶ ሜዳ ላይ የተደረገ አይደለም። እንደ አቤል አምነው በሜዳ የተቀጠቀጡ፣ አምነው ታስረው መከራ የደረሰባቸው፣ የደም እንባ ያለቀሱ፣ ለኢትዮጵያ የጮሁ ብዙዎች ናቸው። የነዛ እንባ ግን መና ሆኖ አልቀረም። ከ3 ወር በፊት የሚፈርሱ ሀገሮች ተብሎ ዝርዝር አለ። Failed States Index የሚባል። እዚያ ዝርዝር ላይ ኢትዮጵያ ነበረች። በቃ ልትፈርስ ነው ተብሎ፣ ልትጠፋ ነው ተብሎ። ነገር ግን የኢትዮጵያ አምላክ ግን የነዚያን ቅዱሳን፣ የነዚያን ደማቸው የፈሰሰው ወንድሞቻችንን ኢትዮጵያውያንን ያይ ነበር። እግዚአብሔር ይመለከት ነበር። ስለዚህ ዛሬ ይኸውና አዲስ ነገር ነው የምናወራው፣ የሚገርም ነገር ነው የምናወራው። ስለዚህ ዛሬ እኔና እናንተም ይህንን እግዚአብሔር በምድራችን ለሚሰራው ስራ አብረን የምንቆም እንድንሆን ከምንም በላይ ልባችንን ማየት አለብን።
አንድ ወንድም ዛሬ በማህበራዊ ሚዲያ ላይ ዝም ብሎ እንደ ቀልድ ጣል ያደረጋት ነገር ከነከነኝ። ምን አለ? አደባባይ ወጥቶ ተደምረናል ማለት መልካም ነገር ነው፣ ነገር ግን ያንን ከቤታችን ጀምረናል ወይ አለ። ምክንያቱም ሁልጊዜ ነገሮች ሁሉ የሚወጡት ከቤት እኮ ነው። ቤት ሰላም ሳይሆን ሲቀር ጎረቤት ሰላም አይሆንም። ጎረቤት ሰላም ሳይሆን ሲቀር ከተማ ሰላም አይሆንም። ከተማ ሰላም ሳይሆን ሲቀር ሀገር ሰላም አይሆንም። ስለዚህ ከቤታችን ያንን መደመር መጀመር ይገባናል አለ። ከነከነኝ። ዛሬ ብዙ እንግዲያውስ የቤት ስራ አለን። ብዙ የፈረሱ ቤቶች አሉ። ሌላው ቀርቶ የአምልኮ አደባባዮቻችን የቅሬታ መግለጫዎች ሆነዋል። እንዲያውም በአሁኑ ጊዜ በሀፍረት የተዋጥን ብንኖር እኛ የሃይማኖት ሰዎች ነን የምንል ነን። ምክንያቱም መንፈሳዊ ነገርን በአርአያነት አሁን እየተቀበልን ያለነው ከቤተ መንግስት ነው፣ ከቤተ ክርስቲያን አይደለም። እግዚአብሔር ይቅር ይበለን።
አሜን።
አዎ። ስለዚህ ገና ብዙ የምንሰራው ስራ አለ። በቤተ ክርስቲያን አንድነት፣ በቤተ ክርስቲያን ህብረት፣ በህዝባችን ህብረት። ያንን ግን ከቤታችን ልንጀምረው ይገባል። ስለ ቃየል አንድ ነገር ልጨምርላችሁ። ቅድም ያነበብነውን ክፍል ማለት አስፈሪውን ነገር ነው የምነግራችሁ። በቃየል መንገድ መሄድ ለጊዜው የበላይነትን ሊያመጣ ይችላል። ነገር ግን እድሜ ልካችንን ተንከራቻቾች ነው የሚያደርገን። አቤልን አታለለው፣ ወደ ሜዳ እንውጣ አለው። በወንድም ቋንቋ ነው የተናገረው። ና ነፋስ እንቀበል እንደማለት ነው አይደል? ወደ ሜዳ እንውጣ፣ ና እንጫወት እንደማለት ነው። ሳያስበው ገደለው። ተነስቶ ቀጠቀጠው እንደ እባብ። ከዛስ በኋላ ምንድን ነው የሆነው? ከዛ በኋላ ትዕቢተኛ ሆነ። እግዚአብሔር እንኳን ሲጠይቀው ምንድን ነው ያለው? ወንድምህ አቤል የት አለ ሲለው ምንድን ነው ያለው? የወንድሜ ጠባቂ ነኝ ወይ አለ። ነገር ግን በገዛ አፉ ያለውን አንብባችኋል። በምድር ላይ ኮብላይና ተቅበዝባዥ እሆናለሁ አለ። ምክንያቱም እግዚአብሔር ረገመው ቃየልን፣ የወንድምህን ደም አፍስሰሃልና እረፍት አይኖርህም አለው። በደም የተመሰረተች ከተማ እረፍት አይኖራትም። የትኛውም ስፍራ ተመልከቱት፣ የትኛውም ቦታ ላይ በደም የተመሰረተች ከተማ እረፍት አይኖራትም። እርግማን ነው። ያ ብቻ አይደለም፣ ያንን እርግማን ለልጅ ልጆች ነው የሚተላለፈው። አስፈሪው ነገር ይሄ ነው። ትምህርቴን እዚህ ላይ ነው ላቆመው የምፈልገው። አስፈሪው ነገር ይሄ ነው። ያን እርግማን እኛ ካላቆምን፣ ያን ደም መፍሰስ እኛ ካላቆምን ይቀጥላል። እግዚአብሔር ምን አለው? እዚያው ላይ ተመልከቱልኝ በደንብ። እግዚአብሔር ምን አለው አቤልን? አሁንም የወንድምህን ደም ከእጅህ ለመቀበል አፏን በከፈተች በምድር ላይ አንተ የተረገምህ ነህ። ምድርንም ባረስክ ጊዜ እንግዲህ ኃይሏን አትሰጥህም፣ በምድር ላይ ኮብላይና ተቅበዝባዥ ትሆናለህ። ኮብላይና ተቅበዝባዥ ትሆናለህ። ቃየንም እግዚአብሔርን አለው፣ ኃጢአቴን ልሸከማት የማልችላት ታላቅ ናት። እነሆ ዛሬ ከምድር ፊት አሳደኸኛል፣ ከፊትህም እሰወራለሁ፣ በምድርም ላይ ኮብላይና ተቅበዝባዥ እሆናለሁ። ከዛ ተመልከቱ ምን እንደሚል፣ የሚያገኘኝም ሁሉ ይገለኛል። እረፍት የሚነሳን ይሄ ነው። የሰራነው ስራ እረፍት ስለማይሰጠን የሚያገኘን ሁሉ የሚገለን አድርገን ማሰብ እንጀምራለን። ስለዚህ እረፍት አይሰጠንም። የምናየው ሁሉ ያስደነግጠናል። ይሄ በእኛ ብቻ አያቆምም፣ ይቀጥላል። ሌላውም የልጅ ልጁም ይቀጥላል። በዚህ ድንጋጤ ነው የሚኖረው። በምን አወክ ቀሲስ ይሄንን እንዴት ትናገራለህ ትሉኝ ይሆናል። ላንብብላችሁ ምዕራፍ 4 ላይ ምን እንደሚል። ኦሪት ዘፍጥረት ምዕራፍ 4 ላይ እንዲህ ይላል። ኦሪት ዘፍጥረት ምዕራፍ 4 ቁጥር 23 ላይ፣ ቁጥር 23ን ተመልከቱ። እንዲህ ይላል፣ ላሜህም ለሚስቶቹ ለአዳና ለሴላ አላቸው። ላሜህ ማለት የቃየል የልጅ ልጅ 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 ነው። እና ላሜህ ምን እንዳለ ተመልከቱ። ለሚስቶቹ ለአዳና ለሴላ አላቸው፣ እናንት የላሜህ ሚስቶች ቃሌን ስሙ፣ ነገሬንም አድምጡ። እኔ ጎልማሳውን ለቁስሌ ብላቴናውንም ለመወጋቴ ገድየዋለሁና። ቃየንን 7 እጥፍ ይበቀሉታል፣ ላሜሕን ግን 77 እጥፍ። ግድያው ቃየን ላይ አላቆመም። ቀጥሎ ሄዶ ላሜህ እንደገና ሲገድል ታያላችሁ። ለዚህ ነው በእኛ ይብቃ የሚለው ቃል ትልቅ ትምህርት ያለው፣ ትልቅ ጥሪ ያለው። አሁንም በእኛ ያብቃልን። እርግማኑን በእኛ ላይ ያብቃልን። ጥላቻው፣ መለያየቱ፣ መነካከሱ በእኛ እንዲያበቃልን። ያ ከሆነ ቃየን ሳይሆን የአቤልን መንገድ ከተከተልን፣ ሙሉ በሙሉ ልባችንን ለእግዚአብሔር ከሰጠን፣ መልካም የሆነውን በጎ የሆነውን ነገር ለእግዚአብሔር ካቀረብንለት፣ በየዋህነትና በቅንነት መንገድ ከተጓዝን፣ የወንድምን የእህትን ፍቅር ከምንም በላይ ከፍ አድርገን ካየን፣ ለጊዜው ልንጎዳ እንችላለን፣ ለጊዜው ልንታለል እንችላለን፣ ለጊዜው ልንገፋ እንችላለን። ፍጻሜው ግን እግዚአብሔር የሚከብርበት፣ እግዚአብሔር ከፍ ከፍ የሚልበት ይሆናል። የእኛን ጥቅም ሳይሆን የወንድማችንን ከፍ ማለት፣ የእህታችንን ከፍ ማለት በምናስብበት ጊዜ እግዚአብሔር ደግሞ እኛን ለሌላ ለከበረ ነገር ያዘጋጀናል። አቤል ለጊዜው የተጎዳ ይመስላል። አቤል ለጊዜው የተገደለ ነው፣ እውነት ነው። ነገር ግን በአምላኩ ፊት ሕያው የሆነ ነው። በአምላኩ ፊት ያሸበረቀ ነው። ዛሬ ከሰማዕታቱ ጋር አብረን እንጠራዋለን፣ ከቅዱሳኑ ጋር አብረን እንጠራዋለን። ለዚህ ነው ላንብብላችሁ የመጨረሻውን ክፍል ዕብራውያን ምዕራፍ 11 ላይ ሁላችሁም አውጡትና እንመልከተው። ዕብራውያን ምዕራፍ 11 ላይ እንዲህ ይላል። ዕብራውያን ስንት ነው ያልኳችሁ? ምዕራፍ 11 ላይ ቅድም የነገርኳችሁ የእምነት አርበኞችን የሚመለከተው ክፍል ላይ እንዲህ ብሎ ሲናገር እናገኛለን። ዕብራውያን ምዕራፍ 11 ላይ ቁጥር 4 ላይ እንዲህ ይላል፣ አቤል ከቃየን ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ። አቤል ከቃየን ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ ሆነ፣ ተመሰከረለት። ሞቶም ሳለ በመስዋዕቱ እስካሁን ይናገራል። ማለት እስካሁን እኛን ያስተምረናል፣ እስካሁን እኛን ይመክረናል። የቃየል መንገድ አይጠቅማችሁም። የቃየል ጎዳና ተቅበዝባዦች ነው የሚያደርጋችሁ፣ እረፍት የለሾች ነው የሚያደርጋችሁ፣ ሁከት በአእምሯችሁ ላይ እንዲሆን ነው የሚያደርጋችሁ ብሎ ያ መስዋዕቱ ይናገረናል። ከመቃብር ባሻገር እኔና እናንተን ያስተምረናል። ጻድቅ ሆኖ ተመልከቱ፣ የእምነት ሰው ጻድቅ በመስዋዕቱ የሚናገር። ያኛውስ ነፍሰ ገዳይ፣ ተቅበዝባዥ፣ የተረገመ ብቻ ሳይሆን ነፍሰ ገዳይ የሚያፈራ፣ ነፍሰ ገዳይ የሚያፈራ። ላሜህ ያለውን ሰምታችኋል አይደል? ጎልማሳውን ስለ ቁስሌ፣ ፉከራ እኮ ነው። ጎልማሳውን ስለ ቁስሌ ገድየዋለሁ፣ ቃየንን የገደለ 7 እጥፍ ነው አለ። ላሜህን የገደለ ግን 77 እጥፍ። መፎከር ነው ገና ማለት ነው። የላሜህ ትውልድ ደግሞ ያንን ይዞ ይቀጥላል ማለት ነው። እግዚአብሔር ከዚህ ይሰውረን። ብዙ ታሪካችን ይሄ ነው አይደለም? መገዳደል፣ ደም መቀባባት፣ ጥላቻ ነው። ዛሬ ግን በእኛ እንዲበቃ እግዚአብሔር ይርዳን። በእውነት ያሳየንን ያመለከተንን ይህንን አሁን እየተመለከትን ያለነውን አስደናቂ ነገር እግዚአብሔር እንዲያጸናልን እንዲያቆምልን በኢትዮጵያ ምድር ላይ አንድም ሰው ከዚህ ፍቅር ከዚህ በረከት እንዳይርቅብን እግዚአብሔር ይርዳን። ሁላችንን ያስተማረን የመከረን የአባቶቻችን አምላክ ስሙ ከዘላለም እስከ ዘላለም ይክበር ይመስገን። በእውነት።